ጤና ይስጥልን የተከበራችሁ ተመልካቾች፣ እንዴት አላችሁ? በሳምንት 2 ቀናት ዘውትር ሐሙስና ቅዳሜ ወደ እናንተ የሚደርሰው ኢትዮ ቢዝነስ እነሆ ጀመረ።
ኢትዮ ቢዝነስ በልዩ ልዩ የቢዝነስ መረጃዎቻችን ስለ ስራና ኢንቨስትመንት፣ ከዜና ባሻገር በትንታኔ የምንመለከታቸውን ምጣኔ ሀብታዊ ጉዳዮች እንዲሁም ስለ ኢትዮጵያ ካፒታል ገበያ ትኩረቱን ያደርጋል።
በዛሬ ኢትዮ ቢዝነስ መረጃዎቻችን ቃል ኪዳን ታደሰና ጥላሁን አያሌው አብረናችሁ እንቆያለን።
ተመልካቾቻችን፣ ቀዳሚ ወዳደረግነው መረጃ እንለፍ። የኢትዮጵያ ንግድ ባንክ በብድር ወለድ መጠኖች ላይ ጭማሪ አደረገ።
የኢትዮጵያ ንግድ ባንክ ከየካቲት 28 2017 ዓ.ም ጀምሮ ተግባራዊ የሚደረግ በተለያዩ የብድር አይነቶች ላይ ጭማሪ ማድረጉን አስታውቋል።
በተደረገው ማስተካከያ መሰረት የግብርና ብድሮች እስከ 15.5%፣ የንግድ ብድሮች እስከ 18%፣ የወጪ ንግድ ብድሮች እስከ 14%፣ የግል ብድሮች ደግሞ እስከ 15% ጭማሪ አሳይተዋል። ለኮንዶሚኒየም መኖሪያ ቤቶች ብድሮች የወለድ ምጣኔ በ12% እንደነበረው ይቀጥላል ተብሏል።
የውጭ ምንዛሬ የሚያቀርቡ ድርጅቶች ሰራተኞች የግል ብድሮች በስምምነቱ ውል ላይ በመመስረት ከ11% እስከ 13% የሚደርስ ሲሆን፣ ለየት ያለ ከፍተኛ ዋጋ ላላቸው ደንበኞች ሰራተኞች የግል ብድሮች በ12% እንደነበረበት ይቀጥላልም ተብሏል።
ይህ ጭማሪ የተደረገው መንግስት የፋይናንስ ዘርፉን ተወዳዳሪ ለማድረግ እያደረገ ያለው ጥረት አካል እንደሆነ ባንኩ መግለጹን ካፒታል ዘግቧል።
ኢትዮጵያ በግማሽ በጀት ዓመት 11686 ጊጋዋት ሰዓት የኤሌክትሪክ ኃይል ለማመንጨት አቅዳ 13504 ጊጋዋት ማመንጨት ስለመቻሏም ተገልጿል። ከተመረተው ኃይል ውስጥም ለጅቡቲ 274.2 ጊጋዋት ሰዓት የኤሌክትሪክ ኃይል በማቅረብ 17.16 ሚሊዮን ዶላር አግኝታለች።
በተጨማሪም ለኬንያ 654.9 ጊጋዋት ሰዓት እና ለሱዳን 26.6 ጊጋዋት ሰዓት የኤሌክትሪክ ኃይል ማቅረብ ተችሏል። በአጠቃላይ ለጎረቤት ሀገራት ከቀረበ የኤሌክትሪክ ኃይል ሽያጭም ከ61 ሚሊዮን ዶላር በላይ ገቢ መገኘቱን ኤፍቢሲ ዘግቧል።
ተመልካቾች፣ ወደ ሌላኛው አጭር መረጃችን እናመራለን። ሚድሮክ ኢንቨስትመንት ግሩፕ በግማሽ ዓመት ውስጥ ከ38 ቢሊዮን ብር በላይ ሽያጭ ስለማስመዝገቡ አስታውቋል።
በኢትዮጵያ ግዙፉ የቢዝነስ ተቋም ሚድሮክ ኢንቨስትመንት ግሩፕ በ2017 በጀት ዓመት በሁለተኛው ሩብ ዓመት 38.97 ቢሊዮን ብር ሽያጭ ማስመዝገቡን ገልጿል።
በግማሽ ዓመቱ የተገኘው አጠቃላይ ሽያጭ በበጀት ዓመቱ ከታቀደው 119.6% ማሳካቱንና ይህም ካለፈው ተመሳሳይ ወቅት ጋር ሲነጻጸር በ72.2% እድገት ያለው ነው ተብሏል።
ኩባንያው ከትርፍ አንጻር ከእቅድ በላይ 169.1% በማትረፍ ካለፈው ዓመት ተመሳሳይ ወቅት አንጻር የ108.1% ጭማሪ አትርፌያለሁ ብሏል። ቀጥለናል ተመልካቾቻችን፣ ወደ ሌላኛው የቢዝነስ መረጃችን እንለፍ። ልማት ባንክ ከ7.4 ቢሊዮን ብር በላይ ማግኘቱን ገለጸ።
የኢትዮጵያ ልማት ባንክ የበጀት ዓመቱ የመጀመሪያ አጋማሽ የስራ አፈጻጸም የገመገመ ሲሆን፣ በዚህም 7.42 ቢሊዮን ብር ገቢ ማግኘቱን ገልጾ አፈጻጸሙ ከባለፈው ተመሳሳይ ወቅት ጋር ሲነጻጸርም የ24.7% ብልጫ ስለማሳየቱ አመላክቷል።
ባንኩ በግማሽ ዓመቱ 11.29 ቢሊዮን ብር ብድር ተመላሽ ስለማድረጉም ገልጿል። ከውጭ ወዳገኘነው የቢዝነስ መረጃ ስናልፍ የአሜሪካው ፕሬዝዳንት ዶናልድ ትራምፕ የታሪፍ ውሳኔዎችና በምርቶች ላይ ያስከተለውን ዋጋ ጭማሪዎች ይመለከታል።
የአሜሪካ ፕሬዝዳንት ዶናልድ ትራምፕ ዳግም ወደ ስልጣን ከመጡ በኋላ የተለያዩ ውሳኔዎችን እያስተላለፉ ይገኛሉ። የአሜሪካን ኢኮኖሚና ጥቅም ያስከብራሉ ያሏቸውን እንዲሁም ወጪ የሚቀንሱ ውሳኔዎችን እየዘረጉም ይገኛሉ።
ትራምፕ የሚያስተላልፏቸው ውሳኔዎችም በበርካቶች ከፍተኛ ነቀፌታ እያስከተለባቸው ይገኛል። በተለይም አሜሪካ ከፍተኛ የንግድ ልውውጥ ከምታደርግባቸው ካናዳ፣ ሜክሲኮና ቻይና ጋር ከፍተኛ ውጥረት ውስጥ ገብተዋል። ከሰሞኑ ከእነዚህ ሀገራት በሚገቡ ምርቶችና ሸቀጦች ላይ ታሪፍ ጥለዋል።
የትራምፕ ውሳኔን ተከትሎም ሀገራት የአጸፋ ውሳኔዎችን እየወሰዱ ይገኛሉ። የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ከ20 ቢሊዮን ዶላር በላይ የሚያወጡ የአሜሪካ ፍጆታዎችና ሸቀጥ ምርቶች ላይ ተመሳሳይ ታሪፍ ጥለዋል።
አሜሪካ በዚሁ ውሳኔዋ ከቀጠለች እስከ 125 የካናዳ ዶላር የሚያወጡ ምርቶች ላይ ተጨማሪ ቀረጥ እንደሚጠብቃት አሳስበዋል።
ከቻይናና ሜክሲኮም ተመሳሳይ የንግድ አጸፋዎች የሚጠበቁ ሲሆን፣ ከእነዚህ ሀገራት የሚገቡ የኤሌክትሮኒክስና ሌሎች ምርቶች ላይም ከፍተኛ የዋጋ ጭማሪ ይጠበቃል።
ይህንን ተከትሎም በአሜሪካ ገበያ ላይ ፍጆታ ምርቶች ላይ የዋጋ ጭማሪ አስከትሏል። በአሜሪካውያን ላይ የኑሮ ውድነትን እንዳያባብሰውም ተሰግቷል። በእያንዳንዱ ቤተሰብ እስከ 1000 ዶላር የሚሆን ጭማሪ ወጪ ያስከትላል።